በጣም ሰውነቴ ወፍሮ ነበር። ወገቤ ራሱ የምድር ወገብ አክሎ ነበር።
ቱፓክ እንግዲህ ወደ አውስትራሊያ እንዴት መጣ?
ከዛ "You are too much eating" ሲለኝ "No, no, no, no" አልኩት። በቃ በካሜራ ሲያይ ውሏል።
ያው ምን ሲዲዎችን እየሰራህ ነው? እንዴት ነው አሁን ያለው ሁኔታ?
በዛ በክራር ጫወታለሁ፣ በ meditation ኑን ማለት ነው፣ በዋሽንት እና በማሲንቆ የ music ሕክምና እንትን እላለሁ ማለት ነው።
ዶሮ ወጡ እንዴት ነው እዚህ ሀገር? ማን ነው የሚሰራው? እንጀራ ውስጥ?
የወጣት ሴቶችን እንዴት ልምከራቸው? የእናት አባት ወጉ ሙያው ጠፍቶባቸው ሱፐር ማርኬት ሆኗል ዶሮ ገንጣያቸው።
እዚህ እንዴት ነው የኢትዮጵያ community ያለበት status? አንተስ ምን አስተዋጽኦ ታደርጋለህ?
ትንሽ እንግሊዘኛ ቋንቋዋን ብማራት ምሰራውን ስራም explain እያረኩላቸው በ international ደረጃ መቀጠል እፈልጋለሁ። ትልልቅ ባንድ ላይም መስራት ጀምሬያለሁ።
Sydney, Australia.
ሰላም ጤና ይስጥልኝ ተመልካቾቻችን፣ እንደምን ሰንብታችኋል? በመላው ዓለም ለምትገኙ ኢትዮጵያውያን እንኳን ለአዲሱ ዓመት በሰላም አደረሳችሁ እያልን በዓሉ እንግዲህ የሰላም፣ የጤና፣ የፍቅር፣ የአንድነት፣ የአብሮነት እንዲሆንልን ከወዲሁ እየተመኘን ታላቅ እንግዳ ደግሞ ከዚህ ይዤላችሁ መጥቻለሁ። እሱም ቱፓክ ይባላል። እንግዲህ ቱፓክ እስቲ ራስን አስተዋውቅ።
አለፋ ጣቁሳ ጭልጋና ተንከል ደንቢያ አካባቢ በሰሜን ጎንደር እሸትና አገዳው ከማይጠፋበት ከገበሬ ቤት ነው የተወለድኩት። ለዛ ነው ቱፓክ ተብዬ ተሰየምኩት።
ቆንጆ ነው። ቱፓክ እንግዲህ ወደ አውስትራሊያ እንዴት መጣ? ስንት ጊዜ ነው ወደ አውስትራሊያ ከመጣ? እንዴት አውስትራሊያን አገኘሃት? አውስትራሊያ እንዴት ተቀበለች?
አውስትራሊያ በደንብ ነው የተቀበለችኝ።
ቆንጆ አርጋ በደንብ ማለት ነው።
የሀገሬ ሰው እስካለ ድረስ ምንም አይከፋኝም።
ሜልበርን ላይ ደግሞ ብዙ አበሻ አለ፣ ብዙ ሰው አለ።
ሳቅ ብላ ነው የተቀበለችኝ። የሀገሬ ልጅ እያለ ምንም አይከፋኝ። አውስትራሊያ the free country መመገብ ጀምረናል። የኢትዮጵያ እንጀራ ተሰባስበን እንደ ድሮ ፍቅር። አካን ገዳየን አቤት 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 አውስትራሊያ በእውነቱ መዝናኛው ምንም የለው አቻ፣ ሴቶች የሚለብሱት ያስወራል ለብቻ። ና እንብላ ሲሉኝ ደረሰና ምሳ ልብስ የተወጥሮ እኔ እንዴት ልነሳ?
የአውስትራሊያ ምግብ ነው ወይስ የኢትዮጵያ ምግብ ነው?
መዝናኛው ጋር ወስደውኝ beach ዳር ወደ አውስትራሊያ መዝናኛው ጋር ወሰዱኝ እነ ዳኒ። ከዛ ሙቀት ቀን ስለነበር ሰው ራቁቱን፣ እኛ ጋር ደግሞ አይቻልም። እሱን አይቼ ነው መዝናኛ።
ህዝቡ እንዳለ ራቁቱን።
አወይ beach ዳሩ ምንም የለው አቻ፣ ሴቶች የሚለብሱት ያስወራል ለብቻ፣ ቆራጣ ፓንትና ጡት ማሳዣ ብቻ። ና እንብላ ሲሉኝ ደረሰና ምሳ ልብሴ ተወጥሮ እኔ እንዴት ልነሳ? እንግዲህ አውስትራሊያ የመጣሁት ከሜልበርን Art Center ጋር በመተባበር ዳንኤል ነው ያመጣኝ። ዳንዬ። ከዛ ኮቪድም ነበር።
በኮቪድ ጊዜ ነው እንደ የመጣኸው?
አዎ። ያው እንግዲህ እግዚአብሔር ፈቅዶታል ቀረሁኝ ማለት ነው።
እውነት ነው። ኢትዮጵያ ውስጥ የት ስትሰራ ነበር? በደንብ ይታወቃል መሰለኝ የምትሰራበት ቦታ።
በደንብ ነው የሚታወቀው። አዎ፣ የምሰራበት ቦታ የራሴንም ከፍቼ ሰራ። መጀመሪያ እንደመጣው የቬሮኒካ አባት አዳነ ተካ ከሱ ቤት ከ7 8 ዓመት በላይ ወደ 10 ዓመት ሰርቻለሁ።
አዳነ ተካ ጋር በእውነት?
ሙዚቃ የሚያስተማረኝ በደንብ እሱ ነው። በጣም ነው የማመሰግነው በዚህ አጋጣሚ። ከዛ በኋላ ከታወቅኩ በኋላ ግን በተለያየ ቦታ ሰርቻለሁ። ምን ብዬ ልንገርሽ? ምን ብዬ ልንገርሽ? አሁን ግን በምመጣበት ሰዓት ለአንድ 2 ዓመት ያክል እሁድ እሁድ አዱላ ሪዞርት እሰራለሁ።
ከዛ አዲስ አበባ ደግሞ አሉ አሉ የሚባሉት ቦታዎች በሙሉ ሰርቻለሁ። የራሴንም ክለብ ሰርቼ ከፍቼ ሰርቻለሁ።
አዎ፣ ኢትዮጵያ ላይ።
አዎ፣ ድሬዳዋም ሰርቻለሁ እና ሁሉም ቦታ ሰርቻለሁ።
እዚህ ስትመጣ ሳሁን ወደ ስራ ቀጥታ ቀጠልክ ወይስ ወደ ሌላ ስራ ዘርፍ ላይ ነበርክ በመሀል like እንደመጣ?
Okay፣ እዚህ እንደመጣው ለ process ጥሩ ነው፣ አንዳንድ ስራ ጀምር ሲሉኝ እሺ ብዬ ወደ ስራ ፈለግኩኝ ማለት ነው። ተገኘልኝ ስራ። ሲገኝልኝ ወደ እንትን ሄድኩኝ። መጀመሪያ ሸፐርተን የሚባል ቦታ። እኔ ደግሞ በሙዚቃ ነበር የምኖረው።
ከከተማ ውጭ ነው።
ከዛ ሸፐርተን ማለት በጣም ደስ ይላል። እርሻቸው በቃ በእግር እንኳን የሚዘለቅ አይደለም፣ ረዥም።
እርሻ ቦታ ነው ያገኙ።
አዎ፣ እርሻ ቦታ ነው ያገኙልኝ። ለአንተም ትጠነክራለህ። በጣም ሰውነቴ ወፍሮ ነበር። ወገቤ ራሱ የምድር ወገብ አክሎ ነበር። ከዛ ሸፐርተን ሲሄድ ስራው ከበድ አለኝ ትንሽ። እና ምንድነው አትክልት እንዲህ pick እያደረጉ ማስቀመጥ ነው። እኔ ያን አትክልት እያነሳው መብላት መብላት ቀኑ ሙሉ። እና ጓደኛ 18 ሲለቅም እኔ 8 ሰዓት ሰርቼ 2:30 ነው የለቀምኩት።
በእውነት?
አዎ።
በእንትን ነው ደግሞ የሚመዘነው፣ በኪሎ ነው?
አይደለም፣ አለ ቅርጫት ነገር አለ ትልቅ። ከዛ "You are too much eating" ሲለኝ "No, no, no, no" አልኩት። በቃ በካሜራ ሲያይ ውሏል። ሆዴ ተለጥጧል እኮ።
በ fruit ኡ ብቻ ማለት ነው።
ጥሩ ጥሩ Fruit ካገኘው አልለቅም፣ በቃ መብላት ነው።
Mix ነው fruit ኦቹ ወይስ እንትን ነው የምትሉት?
ሆዴ ሲሞላ እ?
Mix fruit ነው የምትለቅሙት?
አዎ፣ እንትን ወይንና black rose የምትባለች። ከዛ አላምንለት አልኩኝ። ሰውየው ስንት ኪሎ ነው አለኝ። 86 አልኩት። ትመዘናለህ አላለኝ።
የዛኔ 100 ትገባለህ።
ስመዘን 96 መጣ።
ውይ፣ ብዙ ነው ማለት ነው።
My shoes ስለው no፣ 91 ነው የመጣሁት። Yes, too much eating ሲለኝ this my shoes አልኩት።
ሙቀት ስለነበረ ነው። ሙቀትም አለ አይደለ? በሙቀት ሰዓት ነው ስትሰራ የነበረው። እሱም አደገኛ ነው በጣም።
ከዛ በኋላ አውቄ እንዲያባርር ፈልጌ ነው ያልኩት።
በእውነት? በቅርጫት ግን በቅርጫቱ ልክ ነው የሚከፍሉት ወይስ like በቀን በሰዓት ነው የሚከፍሉት?
በሰዓት ነው። በሰዓት 24 ነው 25 ዶላር ነበር።
በሰዓት።
አዎ።
እዛ accommodation አላቸው ወይስ?
ምን መሰለሽ፣ ለ process ኣችሁ ጥሩ ነው። እዛ ከሄዳችሁ ደግሞ 2,000 ዶላር መንግስት ይሰጣችኋል። እዛ 15 ቀን ቆይ ከ15 ቀን በኋላ ትመለሳላችሁ ሲባል እንሂድ ተባባልን።
ተሰጠ ታዲያ?
ሀገርም እንይ ምናምን ተባብለን ገባን። መጀመሪያ አትክልት መትከል ነው፣ plant ኦችን መትከል። ይሄ ከመላው ዓለም የመጡ ተማሪዎች አትችያቸው። በየ35 ሰከንድ እንደዚህ እንትን ይላል፣ ይቆፍራል። እዛ ላይ plant ኡን መትከል አለብሽ። እና ትንሽ ጎንበስ ቀና ጎንበስ ቀና አልኩና ሳየው ስራው ከበደ። ሰውና ማሽን ሰውና ማሽን አልኩና ወደኩኝ ማለት ነው።
አዎ፣ አይ ከአንተ ህይወት ጋር ደግሞ አይሄድም እንጂ አንተ በሙዚቃ ራስህን እንትን ብለህ ስለምትኖር።
ሰውና ማሽን እያልኩ ወደኩ። ከዛ ወስዶ መኪና ውስጥ አስገቡኝ። ከዛ ስራ ይቀየርለት ተብዬ pick and pack ተባለ ማለት ነው። Pick and pack ኡን እንዲህ ብዬ እርሻውን ሳየው በጣም ተለቀብኝ። ይህ ሁሉ ነው የምንለቅመው። ዘዴ ዘየድኩና መብላት ጀመርኩ። መልቀሙን
እና አባረረ ሰውየው።
አይ በቃ ስበላ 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 ሆዴ ልጥጥ ብሎ ስንት ለቅማለሁ? 8 ሰዓት ሰርቼ 2:30 በጣም ተደርጎ እኮ አይታወቅም።
በጣም ትንሽ ነው።
እዛ "You are too much eating" ሲለኝ "No, no" አልኩት። ምንም አልቀመስኩም። እችን ያክል። Yes, eating, no። ከዛ ተመዘን ሲለኝ ስንት ኪሎ ነህ ሲለኝ 86 አልኩት። ተመዘን ሲለኝ 91። Yes, 5 kilo ምናምን ሲለኝ Shoes, shoes ስለው I know this shoes 1 kilo ምናምን አለኝ።
ያላሰፋ?
ይህ ሰውዬ ለራሱ የማይጠቀምም ለስራው የማይጠቅምም ብሎ
ለራሱ አይደለ ከባድ። አባረረ። ወደዚህ ተመለስክ ወደ ሜልበርን።
አዎ፣ ሌላ ስራ ይቀየርልህ አሉኝ እንጂ ደግሞ እዛ ሲሉኝ አልፈልግም አልኩኝ።
ወደ እርሻ እኮ ከባድ ነው። ብዙ ኢትዮጵያውያን ግን ይሰራሉ መሰለኝ እዛ አይደለ?
ለዛ ነው እዛ ገብቼ ስገጥም የፈረንጅ ገበሬ ፌስቡክ ይጠቀማል፣ የእኛ ሀገር ገበሬ ወደ ሀረር ያለው በርጫውን ይቅማል፣ ወደ ጅማ ያለው ቡናውን ይለቅማል፣ ወደ እኛ ሀገር ያለው ደግሞ ያልታደለው በክላሽ ይገጥማል። አያቴ ገበሬ አባቴ ገበሬ ኢንዱስትሪ አስፍታ መወዳት ሀገሬ መቼ ነው የሚያርፈው የምናርስበት በሬ? ይህ ገጥሞኛል እንግዲህ አውስትራሊያ።
አይ እዚህ አሁን ደግሞ በራስ ሙያ ነው እየሰራህ ያለኸው። ሙያህን ቀጥለህበታል አይደለ?
አዎ።
አሁን የምትሰራው በሙያክ ብቻ ነው የምትሰራው።
በሙያዬ ነው የምሰራው።
ያው ምን ሲዲዎችን እየሰራህ ነው? እንዴት ነው አሁን ያለው ሁኔታ?
ሲዲ እንግዲህ የስቱዲዮ ችግር አለ። እዚህም አሉ። በእርግጥ ሙዚቃ የሚያቀናብሩ ልጆች ያው ስራ busy ስለሚያደርጋቸው በምትፈልጊ ቀን አታገኛቸውም። እነሱ ደግሞ free በሚሆኑ ሰዓት ደግሞ እኔ free ላልሆን እችላለሁ። ስለዚህ ዝም ብዬ የሆነች ስቱዲዮ ነገር ከፈት አድርጌ እየሞከርኩ ነው።
Okay፣ በራስህ ማለት ነው።
አዎ፣ ገና እየሞካከርኩ ነው።
የወረቀትህስ ጉዳይ አሁን ጥሩ ነገር ነው ያለው?
አዎ፣ ጥሩ ነገር ነው ያለው። ጥሩ ነገር ነው።
እንግዲህ በዓል እንደመሆኑ መጠን ደግሞ እስቲ በዓልን እንጨዋወት። ሰዎችን አውስትራሊያ ላይ በዓል እንዴት ነው የምታከብረው? አዲስ ዓመት አሁን ትልቅ በዓል ነው እና እዛም ዝግጅቱ ላይም ደግሞ አንተ ትቀርባለህ፣ በደንብ ታዝናናለህ እና እስቲ ስለ በዓሉ እንዴት ነው የምታከብረው እዚህ?
እንዴ፣ በዓሉንማ እናከብረዋለን እንጂ።
እንዴ!
የማይሰለች ነው ክረምት እስከ በጋ። የሀገራችን ባህል እኛ እያለንላት ምንም አይዘጋ። በመላው ዓለም በዓለም ላይ ያላችሁ የሀገሬ ልጆች እንዴት ከረማችሁ? ያስፈልጋቸዋል መጀመሪያ ስል ለኩራተኞቹ ለነቅምጥል እናንተን ጨምሮ እኛንም ሳይዘል እንዲህ እንዳለነው ሳንነጣጠል በሰላም አልፈነው አሮየውን ቀን እንኳን አደረሰ ለአዲሱ ዘመን፣ ለአዲሱ ዘመን፣ ለአዲሱ ዘመን። አሁን በአዲስ ዓመት የእጅ አመል ያለበት በሰላ መቀስ መቆረጥ አለበት። አሁን በአዲሱ ዓመት የህፃናት የጉልበት ብዝበዛ፣ ህዝብን ለማጣላት ወሬ የምታናዛ ትቀበላታለህ የእነንተናን ቪዛ። አሁን በአዲሱ ዓመት ያገባኋት ሚስቴ የእድገት በሬን ይዛ ጠር ከሆነችብኝ ሳለፋ ሳልታክት ከሆኑ ትቅርብኝ። በአዲሱ ዓመት ማሲንቆም ቢሆን አይቼው አይቼው ሚያዋጣ ፈልጌ መሄዴ ነው ትቼው። አሁን በአዲሱ ዓመት አረ ወንድሜ፣ አረ ስራ ስራ፣ አረ ልፋ ልፋ፣ እየጠበቀ ነው ቤተሰብ በተስፋ። ይሰራል ብለን ምንተማመንበት እንዲያው ዘመድየን ካዚኖ ወደደ፣ ብሩነን ጨመረ፣ እሱ ማመረረ። እንዴት ያለው ጀግና ውሃ ሆኖ ቀረ። እቺ ካዚኖ ትቅር፣ ካዚኖ ካዚኖ አልድገማት። አሁን በአዲሱ ዓመት ያለ ጥርጥር እንደው በካዚኖ መቆመር ይቅር። ኧረ ስራ ስራ በዚያው አትጥፋ፣ እየጠበቀ ነው ቤተሰብ በተስፋ። እዚያ አንተ ማሽን ላይ የምትከታት እንዲሁም ያንተ ማኪያቶ ስንት ወገን ያግዛል አገር ቤት ላይ ገብቶ፣ አገር ቤት ላይ ገብቶ። አሁን በአዲሱ ዓመት መፋቀር ነውና የሚያስብለው አንቱ ተዋዳችሁ ኑሩ፣ ትዳር እንዳትፈቱ። የውጭ ሀገር ፍቅር የውጭ ሀገር ፎንቃ እንደ ቻይና ባትሪ ወዲያው ነው የሚያበቃ። ለዘመድየን ነረያ ሀገሬ ልጅ አሁን በአዲሱ ዓመት፣ አሁን በአዲሱ ዓመት በእውነቱ አለባበስሽ በጣም ያምራል። እዚህ ስትታይ እንደ እናቶቻችን ጥጥ
ፈስል እችላለሁ፣ በደንብ እፈትላለሁ።
የሀገራችን ሴቶች በጣም ቆንጆ ናቸው። ድርድር አያውቁም ስለ ባህላቸው። እስቲ ባካቸው ወንዶች ደግሞ ተንከባከቧቸው።
እውነት ነው።
እያሳለፋችሁ ለሌላ አትስጧቸው። እኔም ይኸው በሚዲያው ፊት promise ግቢልኝ አንዳች መከራ፣ ጸጉርሽን ሸልሚኝ ለማሲንቆ ጭራ። ለዘመድዬ ለዘመድዬ።
እንግዲህ አዲሱን ዓመት እንደዚህ ነው የምትቀበለው እና ብዙ በዓሎች አሉ አውስትራሊያ ላይ የሚከበሩ። የትኛውን በዓል ነው የበለጠ የምትወደው፣ ብዙ ሰውን የሚያገናኝ ብለህ የምታስበው፣ ከብዙ ባህላት ጋር አንድ ላይ የሚከበረው እና ደስ የሚለው በዓል የትኛው ነው?
አውስትራሊያ ሁሉም በዓል ደስ ይላል። ሁሉም ሰው በጉጉት ነው የሚጠብቀው። ሰው friendly ነው። በጣም የተቸገረ ሰው ሲደርስ ፈጥኖ ችግሩን የራሱ ነው የሚያደርገው የአውስትራሊያ ሕዝብ። በተለይ ኢትዮጵያዊ እዚህ የሚኖረው እኔ ለማውራት ቃላት ያንሰኛል በእውነት። አንድ ሰው ተቸገረ ማለት ራሱ እንደተቸገረ ነው የሚቆጥረው። አንድ ሰው የሆነ ነገር ደረሰበት ማለት ራሱ እንደደረሰበት ነው የሚቆጥረው እና friendly ነው ሰው፣ ታይቶ አይጠጋገብም። በጣም close ነው እና ለዛ ነው አሁን ባለው ሁኔታ እንኳን ዘረኝነቱ ምኑ ብዙ አልከፋፈለውም። ብዙ አሉ፣ ግን ይህን ያህል ወጣ ብሎ እንደ ሌሎች ሀገር የምታየው ነገር አይደለም። ይገናኛል ሰው።
በሃይማኖት ይገናኛል። በሃይማኖት ቢለያይ፣ በጋብቻ ቢለያይ፣ በስራ ቢለያይ፣ እንዲሁ በሀገር በሁሉ ነገር እንዲሁ እንደ ይገናኛል ሰው እና መልካም ህዝብ ነው። በጣም አመሰግናለሁ አውስትራሊያ የሚኖረው ኢትዮጵያ።
ኢትዮጵያ community ውስጥ ምን አስተዋጽኦ ታደርጋለህ? Community ውስጥ አሁን ያለበት status እንዴት ነው? እንደሚታወቀው አለም የለም ኢትዮጵያ community እንዲያውም ሜልበርን ይሻላል፣ እናንተ ጋር ትንሽ ይሻላል። ወደ ሲድኒ አካባቢ አሁን አለም የለም ለማለት ይከብዳል እና አብዛኛው state ላይ ያለው እዚህ እንዴት ነው የኢትዮጵያ community ያለበት status? አንተስ ምን አስተዋጽኦ ታደርጋለህ በሱ በኩል?
ያው community ስታዘዝ እሰራለሁ። ሁሉንም የሀገሬን ባህል አስተዋውቃለሁ። Community ው እየታገለ ነው ያቅሙን። ባለፈውም ሲሰራ ነበረ፣ አሁንም እየሰራ ነው ያለው። ትንሽ ሀገራችን ያለው ሁኔታ ተጽዕኖ ቢያደርግበትም ግን ዞሮ ዞሮ community ው ኢትዮጵያ community አለ፣ የኦሮሞ community፣ የሶማሌ community፣ የትግራይ community፣ የአማራ community፣ community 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 ተከፋፍለን ትንንሾች ሆነናል።
በጣም።
እና ይህን ህዝብ ወደ አንድ ለማምጣት አገር ቤት ያለው ሁኔታ ይወስናል። አገር ቤት ያለው ሁኔታ ይወስናል ህዝቡን ወደ አንድ ለማምጣት። ቢሆንም ግን ትልልቆቹ እንዳለ ያሉት እንደገናም ደግሞ ይገናኛሉ። በበለጠ ደግሞ ተተኪው ትውልድ ላይ እየሰሩ ነው ያሉት። እና ተተኪው ትውልድ ላይ በሚሰሩበት ሰዓት ወጣቱ አንድ ላይ እየሆነ ባህሉን እያከበረ ባህሉን እያስተላለፈ፣ እኔ አሁን ሀሳቤ እሱ ነው ፍርሃቴ። ምክንያቱም እኔ እዚህ የመጣሁት የሀገሬን ህዝብ ብዬ ነው ላጫወት። ከዛ ከመጣሁ በኋላም ቀረሁ። ከቀረሁ በኋላም እያገለገልኩ ያለሁት የሀገሬን ህዝብ ነው። ተከፋፍሎ ማየት አልወድም። መከፋፈል ጥሩ አይደለም።
ይከብዳልም ደግሞ እንጂ።
ግን አገር ቤት ያለው ሁኔታ ነው ተጽዕኖ የሚያደርግባቸው። ቢሆንም ግን እንደው ለቃላት ይባባሉ እንጂ ልቡ ከተወሰኑ group ኦች ውጪ ልቡ ሰው አልተለያየም ብዬ ነው የማስበው። ያስባል ሀገሩ ነው።
Yeah፣ ጥቂት ሰዎች ናቸው እኮ እንደዛ አሁን ክፍፍሉ ምኑ ምኑም የበዛው። ግን ወጣቶቹ ላይ መስራቱ ደግሞ ትልቅ የበለጠ ትርፋማ ያደርጋል። ሁላችንም ወጣት ላይ ብንሰራ ትርፋማ ነን ከሌሎቹ ይልቅ። እና እስቲ የአውደ አመቱስ እንዴት ነው? የአውደ አመቱ ዶሮ ወጡ እንዴት ነው? እዚህ ሀገር ማን ነው የሚሰራው? እንጀራውስ?
የወጣት ሴቶችን እንዴት ልምከራቸው? የእናት አባት ወጉ ሙያው ጠፍቶባቸው ሱፐር ማርኬት ሆኗል ዶሮ ገንጣያቸው። እንዲያው ዘመድዬን እንዲያው ገላገላ ናሃን የጎንደሩን ዶሮ አልበላም ያልሽው፣ የጎጃሙን እርጎ አልጠጣም ያልሽው፣ እንዲያው በእውነቱ የሸዋውን ጭኮ አልበላም ያልሽው፣ የጉራጌን ክትፎ አልበላም ያልሽው፣ ሜልበርንን በማክዶናል እስኪ ቅመሽው። እንዲያው ዘመድ አለም እንዲያው መላመላ እንዲያው ዘመድዬን አካነ ለደደደደ እንዲያው ዘመድ አለም። ባህላችን ጥሩ ነው ከማንም በላይ። አንዳንድ ችግር አለ ውስጥ ውስጡ ሲታይ፣ ለማንሳት ልሞክር እስኪ ላይ በላይ። ከሰው ሀገር መሄድ ለትንሽ እንጎቻ፣ ያላቅም ልጅ መውለድ ያለ እድሜ ጋብቻ። ገና በልጅነት ሚስት አገባሁና ጎረቤት ለመባል ጎጆ ወጣሁና በአመት ሴት በአመት ወንድ ልጆች ወለድኩና ለቆሎ ለቂጣው ተያይዘው ሲጣሉ የፈረሰ ገበያ ናዳ ይመስላሉ። ምናልባት በድንገት መሃን የሆናችሁ የፍልፈላ ማዕት ከቤት ያለላችሁ፣ አይ ፍልፈላ በእውነት አደገልኝ ስለው እዛው ከመሬት እድሜው ሲገመገም ኦሪት ዘፍጥረት። በዓሉም ጾሜ ነው አላውቅም ገድፌ እንደ ዶሮ ጫጩት ዘርግፌ ዘርግፌ አልጋውን ፍልፈላ ምድጃው ፍልፈላ ቁርስ ምሳ እራቴን በሰዓቱ አልበላ ሰውነት ያለቀ ዘንድሮስ መረረኝ ሜልበርን ላይ አምጥቼ ልዘረግፈው ነኝ። እንዲያው ዘመድ አለም አገሬን አረሳም የሚለው ነዋይ ለካ አይቶት ነው በስራ ጉዳይ። ይሄ ኮልስ ምግብ በጣም ሰለቸኝ፣ ማሚ የሰራችው ሽሮ ናፈቀኝ፣ ሽሮ ናፈቀኝ። እንዲያው ዘመድዬ እንዲያው ዘመድ አለም።
በጣም ዶሮ እንግዲህ በዚህ መልኩ ተገልጸዋል እና በዓል ብዙ ጊዜ ቤት ነው የምታሳልፈው ወይስ ሌሎች ጋር ነው? አሁን አዲስ ዓመት አይ ነው ውጪ ላይ ብዙ ፕሮግራም ስላለ ከዛ ያለፈ ቤት ሄደ ቤት ከማን ጋር ነው የምታሳልፈው? እንዴት ነው? የት ነው የምታሳልፈው በዓሉ?
Family ያለው ኢትዮጵያ ነው። እዚህ የሜልበርን ህዝብ ደግሞ ሁሉም family ነው። ከሌ ከሌ አልልሽም።
እውነት ነው።
ሁሉ ቤት ቤቴ ነው። በጣም ብዙ ወንድሞች አሉኝ። በቃ ከወንድምም በላይ እና እንኳን በዓል ኑሮ ከአረብ ጀምሮ እስከ እሑድ ድረስ የኔ ስልክ busy ነው። ቱፓክ የት ነህ? ምን በላ፣ ምን ጠጣ፣ ና እንጫወት እንደዛ የሚለኝ ሰው እንትን ነው እና ከሀገሬ ብወጣም የሀገሬ ያለው ድረስ እስኪሰማኝ ድረስ ነው ያለውና ልክ ነው። ያው አለ ብዙ የሚጠራበት ቦታ አለ።
አይጠፋም። በቃ ሙሉ ቀን ነው ማለት ነው። እንደ በቃ አንዱ ቦታ ስትጠራ አንዱ ቦታ ሙሉ ቀን ነው ማለት ነው ውሎህና አሁን በሙዚቃው ትቀጥላለህ ወይስ ሌላ ስራ ለመቀየር ሀሳብ አለ ወይስ እንዴት ነው? በዚሁ በማሲንቆ በባህላዊ ነው ወይስ በዘመናዊ መልኩ እንዴት ነው ራስን update ማድረግ?
ትንሽ እንግሊዘኛ ቋንቋዋን ብማራት ምሰራውን ስራም explain እያረኩላቸው በ international ደረጃ መቀጠል እፈልጋለሁ። ትልልቅ ባንድ ላይም መስራት ጀምሬያለሁ።
Okay, that's good.
ግን አሁን እየሰራሁት ያለሁት ግን በእንትን በ music meditation የሚባል ነው። የኢትዮጵያን ሙዚቃ ወደ ሕክምና እንትን ቀይረ ነው። እሱን ነገር ልጆቹ አዩኝ፣ ዶክተሮቹም እዛ ያሉትም ኃላፊዎች በሙሉ ሌሎች ከሚሰሯቸው የሙዚቃ መሳሪያዎች ጋር ገምግመው ይህንን accept አድርገው አሳልፈውኛል። በዛ በክራር ጫወታለሁ፣ በ meditation ኑን ማለት ነው። በዋሽንት እና በማሲንቆ የ music ሕክምና እንትን እላለሁ ማለት ነው።
Okay፣ ዋሽንትም ትጫወታለህ እንዴ?
ስለዚህ ሳልማር ዶክተር አልሆንኩም።
እንዴ በጣም እንዴ የክብር ዶክትሬት እንዴ meditation። አዎ ይሄኛው ነው በዚህኛው ነው ወይስ
በማሲንቆም በዋሽንቱም በክራሩም ነው። የበለጠ ማሲንቆ ነው እና የሀገራችንን ባህል የለም ክብር ተመስገን የኛ ጌታ አድንልኝ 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 እያልኩ እየጸለይኩ።
አይ ጥሩ እንትን እኮ ነው። አሁን ራሱ ይሰፋል እኮ ይሄ meditation ላይ ከገባ በብዙ store ኦች ላይ ምናምን መገኘት የሚችል ነገር ነው።
በብዙ አዎ፣ ብዙ አሁን እንደውም ለዶክተሮች ለ meditation ሕክምና እዛ health ላይ ለሚሰሩ ሰዎች ነው እንትን እየሰሩ ያለሁት። ከዛ በኋላ ቀስ እያልን እንግዲህ እንደ እግዚአብሔር ፍቃድ ይሰፋል ብዬ ነው የማስበው።
Of course አንዴ እስኪጀመር ድረስ ነው። ወደ እንግሊዘኛውስ እንዴት ነው ለመግባት አልሞከርክም?
ሞክሬያለሁ። ባለፈው የሆነ ስራ ጀምሬ pressure ውሃ ነው እና እንደዚህ እያነጣጠርሽ መተኮስ ነው። ወይኔ የሀገሬ ሰው ግን ከዚህ ሰው እንደሚሰራ ሆነ እዛ ብንሰራ የት በደረስን ያን ለምለም ምድር ይዘን።
በጣም
ይህም ፖለቲካና መነቋቆሩ አይ እንደው ምኑን ላወራውና እና ያን የመሰለ ወርቅ የሆነ ምንድን ነው እኛ ሀገር
በጣም ሁሉ ነገር አለን እኮ፣ እውነት ነው።
ግን የዘር ፖለቲካ መጣ። ወጣቱ ወደ ስራ እንዲሄድ ሳይሆን ወደ ጦርነት እንዲገባ ሆነ። እርስ በርሳችን ይኸው እንዳልሆነ ሆነናል። ብዙ አይምሮዎችን እያጣን ነው የምንገኘው። ግን አሁን እዛ እዚህ በቃ ሰው ጠንካራ ነው፣ ይሰራል። 75፣ 85 እስከ 90% ማለት ይቻላል ቤት አለው የራሱ፣ ትዳሩን ይዞ ያስከብራል እኮ አበሻ በሄደበት ምድር። ሱሪ ልገዛ ብዬ የሆነ ሱቅ ገባሁና አዎ shop ገብቼ አይን አዋጅ የሚባል ነገር አለ።
ወደ shop።
አንዱን ሳነሳ አንዱን ስጥል አንዱን ሳነሳ መጣና የወገብ ቁጥር ስንት ነው ነው ለካ የሚለኝ በእንግሊዝኛ። እኔ ደግሞ ከየት ያለ የመጣ ያለ ይመስለኝ I'm from Ethiopia አለዋለሁ። እሱ ወገቤን ነው የሚጠይቀኝ።
Size ን እየጠየቀ አንተ I'm from Ethiopia።
ሳንግባባ ቀረን። አንድ ጊዜ ደግሞ እንደዚህ እንትን የሚባል ስራ አለ አይደል? የ NDIS።
አዎ disability።
Disability እሱን እንዲሸፍን የሆነ ቦታ ተላኩና ያው እንግሊዘኛ የተወሰነ እኔ ሳወራ ነው የሚሻለኝ፣
እነሱ ሲያወሩ
ላልሰማሽ እችላለሁ። እና ሰውየው ለካ በእንግሊዘኛ ቁልፍ ያለ ነው። የሆነ የሆነ ነገር ይለኛል። What እለዋለሁ። ለካ የፈለገው ትኩስ ውሃና የሆነች ነገር አድርጌ እንድሰጠውና መድኃኒት የሚውጠው ነገር አለ መሰለኝ ያን ለማድረግ ነው።
ቡና።
ሲጠራኝ what is ሙራ ጨረቃ ምናምን ሲለኝ በሩን ክፈተው ነው የሚለኝ አልኩና ከፈትኩ፣ ዘጋው። ደገመና "Hey, what's this አሁን ፍሪጁን ነው የሚለኝ፣ ምግብ ፈልጎ ነው አልኩና ፍሪጁን። ከዛ ወለሉ ምንድን ነው ጨንቀኝ ብድግ አደረገና ራሱ ያን hot water ቀድቶ የሚፈልገው ነገር አዘጋጅቶ ተጠቅሞ ተኛ። ከተኛ በኋላ ልጅቱ ደወለችና "Hello" አለችኝ። "Yes" አልኳት። "How is my father?" አባቴ እንዴት ነው? "How is my father" ስትለኝ አባትሽ ተኝቷል ለማለት ፈልጌ "Your father before 13 minute collapse" አልኳት።
ወይኔ!
በ9 ደቂቃ ውስጥ ለካ አባትሽ ፈራርሷል።
አምቡላንስ ይዘህ መጣች።
መጣ፣ ቀወጠው አምቡላንሱ።
ወይኔ!
አልጋ ተሸክሞ "Who is?" "I'm okay" ይላል ሰውየው። እኔ ራሴ "I'm okay።" ከዛ የአምቡላንስ ትከፍላለህ ስትለኝ እኔ ራሴ faint ተዘወረ።
ታዲያ ቀላል ደግሞ እኮ አይደለም እኮ፣ ወደ 500 ብር ነው እኮ።
ኧረ ከዛ በላይ ነው፣ ከዛ በላይ ነው።
በጣም ቀላል አይደለም።
ብዙ ነገር ገጥሞኛል።
ለምን አልተማርክም? ማለት ትምህርት ቤቱን ለምን አልገባህም?
ተምሬያለሁ፣ ተምሬያለሁ።
እንደመጣ? በእውነት አሁን ለምን አልገባህም?
ቋንቋው ነው።
የቋንቋው።
እንዴ ኮሮና time ታዲያ ቁጭ ብለን ትምህርት ቤቱን እንማር ወይስ ዜናውን እንስማ?
ያ ኮሮና ደግሞ መጣ መሀል ላይ።
እንኳን ትምህርት ቤቱ ሊገባኝ ከዜና ወደ ዘፈን ስልኬ ላይ ቻናል ስቀይር እጄን በሳኒታይዘር እያጸዳሁ አሁንም ስልኬን አላምነው ብዬ እንኳን ሰው እና ከዛ በኋላ 500 ሰዓቱ አለቀ።
የኮቪድ ጊዜ ስለነበረ
ሁለተኛ ጨምሩኝ አልኳቸው። ጥሩ ሀገር ነው። ብዙ ነው የረዱኝ።
መማር ከፈለክ እዚህ በጣም ትማራለህ።
በጣም አውስትራሊያ እናት፣ my mother country ኢትዮጵያ፣ my father country አውስትራሊያ።
የእውነት ነው።
The best። ከዛ ምን ይሆንልሻል እንትን ምንድን ነው ተማርኩ TMS 500 ሰዓቱን ሳልጨ ያው ኮሮና ስለነበር ድንጋጤ ላይ ነን፣ አልገባኝም ያን ጊዜ። ሁለተኛ አስገቡኝ ያልኳቸው ሁለተኛ ላይ ትንሽ car accident ደረሰብኝ።
አዎ በእውነት?
አዎ።
እዚህ?
አዎ፣ በጣም ኃይለኛ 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 ከሞት ነው የተረፍኩት።
አይ የት ነው?
በዛ ሰዓትም እየተማርኩ ነበር። ልክ አንድ ቀልደኛ ኢትዮጵያዊ ያለና በጎ አድራጎት እየመጣ ያስተምራል አዲስ ለመጡ ሰዎች። ቱፓክ ስንት ጊዜ ተማርክ አለኝ። 1000 ሰዓት። እና 1000 ሰዓት ተምረህ ነው፣ 1000 ሰዓት ተምረህ ነው እችን ይህን ያህል እንግሊዘኛ እንትን ያልከው? እስኪ ደብተርክን አምጠው አለኝ። ሰጠሁት። ሲያይ አሁን ይህን እኔስ ተወው አለ። አንተ ግን የጻፍከው ታነበዋለህ አለኝ። ሳየው
ምንም አይነበብም።
አይነበብም። ከዛ አሁን ደብተርህ ላይ አስተያየት ልጽፍልህ ነው፣ ይህ እኔ የምጽፍልህ ይጠቅምሃል አለኝ። እሺ ብዬ ደብተሬ ላይ ገለበጠና ሰው በመሆንህ ክቡር፣ ትምህርት ባለመግባት ድንጋይ ብሎ ክቡር ድንጋይ ሆኖ ጻፈብኝ።
ግን እኮ በአማርኛ በጎን በአማርኛና በእንግሊዝኛ ብጽፈው እኮ ለአንተ ቀላል ነው፣ ቶሎ ለመረዳት እንትን ይልሃል። እንደዛ ብጽፈው። የት ነው አደጋ ደረሰብኛል? ከየት ነው አደጋ የደረሰብኝ?
እዚሁ ሜልበርን ነው። ለ donation ፕሮግራም ብሪዝበን ሄጄ ነበር። ከዛ ተመለስኩና ወደ ስራ መግባት ነበረብኝ። ስራ ሰራ ነበር የሆነ እንትን አልጀና የሚባል ቦታ። ልክ እንደ ደከመኝ ነኝ እንደመጣው መኪና አስነሳሁና ወደ ስራ ቦታ እየሄድኩ እያለ አረኩት። መቼም ስራ የመግጨት ከኋላ ስመታው ሰውየው ላጥ ብሎ ሄደ። አሁንም ፍሬን ላይ ፍሬን ያዝኩ ብዬ ለካ ነዳጅ ላይ ነው ያለው። ደገምኩት። አሁንም ላጥ ብሎ አመለጠኝ ከነ መኪና።
እንዲህ።
በሶስተኛ ዙር እያባረረን የገጨኝ አለኝ። ከዛ የኔ airbag ኡ ምናምን ወጥቷል። ተደናግጫለሁ። ሰዎቹ አንድ ስልክ ደወልኩኝ፣ ትእዛዙ ለሚባል ልጅ ወዲያው በሩ ደረሰልኝ። ከዛ እንዲህ ሳየው airbag ኡ ነው። ማን ነው ጋቢ ያለበሰኝ? ሙቼ ነው ወይስ ደህና ነኝ?
ምንም ግን አልተጎዳህም አንተ?
ተጎዳው እንጂ።
በእውነት?
ሆስፒታል ገባው። በጣም ትልቅ ጉዳት ነበር። እስካሁን ድረስም ስራ ያልጀመርኩት በዛ የተነሳ።
በእውነት? እና ኢንሹራንስ cover አደረገልህ ወይስ?
ኢንሹራንስ አገዘኝ፣ cover አደረገልኝ። ግን መጨረሻ ላይ ጥፋቱ የኔ ነው ተባለ።
ያንተ ነው? በእውነት?
አዎ።
አይ አንተ ምናልባት
ይህ ደግሞ ኢንሹራንስ ገንዘብ ይሰጠዋል ሲሉኝ ያው ነገር ይሰጡኝ ዝም ብለህ ስጠኝ ስለው 2000 ብር አለ።
በጣም ታመምክና ተኛ።
ሄድና ደግሞ ወደ አንዱ ይኸው ይኸው በቃ ፊርማ ነው የቀረው ሊሰጡኝ ነው፣ 3000 ብር ከአንዱ። አሁን ሄድና ጓደኛ ቤት እኔ እኮ work cover አሁን ተጎድቼ ይላል ሊሰጡኝ ነው አሁን እያልኩ
እዳ በዳ።
እዳ በዳ ሁኜ ከዛ በኋላ አይ በቃ ሌላ ጊዜ ስትጋጭ ሲሉኝ
ወይ አይ አንተን እንኳን እግዚአብሔር አተረፈ። ኧረ
እነዛ ሰዎች ጋር ዱቤ ክልል ዛሬ ቀረጻ ስለሆነ ነው ይሄን የለበስኩ።
እዳ በእዳ ሆነ።
ዱቤ ክልል የሚባል ኮት ለብሼ ነው።
ሰው ሁሉ በሱ ነው የሚያውቅ ማለት ነው በኮቱ። አይ እንኳን እግዚአብሔር አተረፈ አንተን። ዋናው እሱ ነው እኮ ከእንትኑ ይልቅ ግን ተጠንቅቀህ መንዳት አለብን ለሌላ ጊዜ።
አዳኑኝ አዳኑኝ።
ከደከመህም ደግሞ አለመንዳት እኮ ነው። ድካም የሚሰማ ከሆነ ወደ ቤት ገብተህ መተኛት እሱ ነው የበለጠ ጥሩ የሚሆነው መሰለኝ።
ግን እግዚአብሔር ይስጣቸው አዳኑኝ። በጣም ሜልበርን ጎበዞች ናቸው። Spinal cord ኤ እንትኑ እንዳለ ሁሉ እንትን ብሎ ነበር። ግን
በእውነት ብረት አስገቡልህ ወይስ?
አላስገቡልኝም። አይ shape አረጉት ፊዚዮቴራፒ በምን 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 እያሉ።
Okay፣ በራሱ ማለት ነው። ስንት ጊዜ ፈጀብህ?
አንድ አመት ከምናምን 2 አመት ሊሆን ነው።
በእውነት ብዙ ጊዜ ነው የቆየው ሆስፒታል ወይስ ቤት እንደዚህ physio እያደረግክ?
ሆስፒታል ላይ የገባሁ ጊዜ አገር ቤት family ሲደውሉልኝ እዛ ሁኜ ማውራት አልፈለግኩም እና ወዲያው አስወጡኝ አልኳቸው።
ይከብዳል።
አስወጡኝ አልኳቸው።
ግን family ያውቅ ነበር?
መጣች ሴትየዋ፣ ነርሷ መጣችና ሰውነቴን በሙሉ check ማድረግ አለባት ደህና መሆኔን። እዚህ ጋር make sense ስትለኝ no እና ለማለት yes ለመውጣት ፈልጌ ነው። Make sense no, make sense no, make sense። ከዚህ በኋላ አልጨርስልሽም ይሄን ጨዋታ።
አይ ዋናው እንዲያው እግዚአብሔር እንኳን አተረፈ አንተን። በእውነት።
ሰላም፣ ሰላም ነው።
አይ እንኳን እግዚአብሔር ለበዓሉ እንግዲህ በሰላም አደረሰ። ደግሞ እድሜ ጨምሮልህ እግዚአብሔር ዛሬ ደግሞ ይኸው ተገናኝተን በዓል እንዲህ እየተጫወትን ነው። እስቲ ለበዓሉ ደግሞ መሀል ላይ እንግዲህ በዓሉን እናድርገው።
በአመት በዓል በአመት በዓል በአመት በዓል በአመት በዓል ጨዋታ ናለው ደስታ። በአመት በዓል በአመት በዓል በአመት በዓል በአመት በዓል ጨዋታ አለው ደስታ። በሲድኒ፣ በአድላይድ፣ ብሪዝበን ያላችሁ፣ በፐርዝም እንዲሁ በኮበርግ ያላችሁ፣ በአውስትራሊያ በሜልበርን ያላችሁ የሀገሬ ልጆች እንዴት ከረማችሁ? በስራ ምክንያት ያላገኘናችሁ ዛሬ በአመት በዓሉ እንኳን ብቅ አላችሁ። እኛም በቴቱ ሚዲያ ሁነን ተደማጪ ይኸው በመስኮቷ ብለናል ብልጭ። በአመት በዓል በአመት በዓል በአመት በዓል በአመት በዓል ጨዋታ ላለው ደስታ። ባህል ብሎ ዝም ባህል ብሎ ዝም ስንረዳዳበት ፍቅር አይቀዘቅዝም።
እንግዲህ ተመልካቾቻችን በዓሉን እየተጫወትን እስካሁን ቆይተናልና እስቲ ማመስገን የምትፈልገው በሙዚቃ ከመሸኛኘታችን በፊት ማመስገን የምትፈልገው አካል ካለ እድሉን እሰጥሃለሁ። እንኳን አደረሳችሁ ማለት ለምትፈልገው ኢትዮጵያ ላይ እዚህም ላሉት ወገኖች እድሉን እሰጥሃለሁ።
ማመስገን የምፈልገው ሁሉንም የኢትዮጵያ ሕዝብ አመሰግናለሁ። ማስተላለፍ የምፈልገው ሀገራችን ላይ ያለው ጦርነት አልገባኝም እሱ ነገር፣ ምክንያቱም እዚህ ያለውንም ሕዝብ ዓለም ላይ ያለውንም እየበጠበጠው ያለው እሱ ስለሆነ ሰዎች በራብ እየተጎዱ ነው። ስለዚህ የተፈጥሮ አደጋው በእግዚአብሔር የመጣ ነው፣ ግን እኛ የምናመጣውን አደጋ ግን ብንቀንስ የሚል ነገር አለኝ። እሱ ነው። ከዛ ውጭ እንግዲህ በሜልበርን ደግሞ በአውስትራሊያ ደግሞ ምንም ማላመሰግነው ሰው አለ። ማንም ብዬ ልጥራ?
ይኸው አመስግናቸው በቋንቋ።
ሁላችሁንም። የሀገሬ ልጆች፣ ከሀገሬ ወጥቼ ሳስቼ ብቀጣም ሳስብ የሚያጽናናኝ የሀገር ልጅ አልታጣም። እንዲህ እንዳላችሁ እንዲህ እንዳለን ደግሞ ለዛሬ ዓመት ሰላም ያደርሰን፣ ሰላም ያደርሰን። ያላገባው እንዲያገባ፣ በየስራ ዘርፉ ሁሉም እንዲተባ፣ የህይወት ጎዳና እንዲያምር መንገዱ፣ ራሱን ጠብቆ ወጣት ሴት ወንዱ፣ ትልቁም ትንሹን ሚስቲቱም ባሏን ነውርን አስወግዶ እንዲከባበር፣ በየሃይማኖቱ ጸንቶ እንዲቀጥል፣ በሽታ ሳይነካው ወባ ሳል ጉንፋን፣ አዛውንት ወጣቱን ሁሉንም ደርቤ ሰላም እመኛለሁ ላሳደገኝ ህዝቤ፣ ላሳደገኝ ህዝቤ። ነይ ድማም ነይ ደማም ነይ ድማም ነይ ደማም፣ ማረሻው ምንሽር መጎልጎያው ጓንዴ፣ የአባ ደፋር አገር ወልቃይት ጠገዴ፣ ሀገራችን ጎንደርን ዘመድዬን አገሬ ወገራን ስሜን አምባራስ ዋልያ የሚያሳድገው እያበላ ገብስ ይህ ሁሉ ጨዋታን ጎንደር ላይ በሆነን ጎጃም ላይ በሆነ ሸዋ ላይ በሆነ ሸገር ላይ በሆነ ይህ ሁሉ ጨዋታ አዋሳ ላንጋኖን ድሬ ላይ በሆነ እንኳን ሰው ግብዙ ድንጋዩ በዘፈን አትዩም ነይ ድማም ነይ ድማም ነይ ድማም ነይ ድማም ነይ ድማም ነይ ድማም አረ ዘመድዬ ይትባረክ እንዳብራ ይትባረክ እንዳብራ ዘላለም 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 ይትባረክ እንደ አብርሃም። የታመመው ድኖ ያረጀው ታድሶ የአገሬ በረከት ዙሮ ተመልሶ የበደለው እንኳን ለተበዳይ ክሶ ዘላለም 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 ቅዱስ ዘመን ያደርግልን።
እናመሰግናለን። ተመልካቾቻችን እንግዲህ በዓሉን እንደዚህ በሜልበርን ከቱፓክ ጋር ጀምረናል። እንኳን አደረሳችሁ። በዓሉ እንግዲህ እንደተመኘነው እንደ ምኞታችን እንደ ሀሳባችን እግዚአብሔር ያሳካልን፣ የከርሞ ሰው ይበለን። እናመሰግናለን። እንግዲህ ፕሮግራማችንን ዩቱቡን እንግዲህ subscribe፣ like፣ share በማድረግ ደግሞ ከጎን እንድትቆሙ እንጠይቃለን። ቱፓክ እንግዲህ አመሰግናለሁ በጣም፣ የከርሞ ሰው ይበለን።
አሜን አሜን።
አመሰግናለሁ።